ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ ሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂን ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የዛሬው የሽቶ አመራረጥ፣ አገዛዝ፣ አጠቃቀምን ነግራችኋለሁ። በሽቶ ዙሪያ 16 ሴቶች ጥያቄ ጠይቀው የተሰጣቸውን መልሶች ወደ እናንተ አቀርባለሁ። ምናልባት የእናንተም ጥያቄ እዚህ ውስጥ ሊኖር ይችላል። የሽቶ አፍቃሪ ከሆንሽም አንቺም ይጠቅምሻል። የሽቶ አሰራር ጥንታዊነት አለው። ጥንታውያን ቻይኖች፣ ሂንዶች፣ ግብጾች፣ እስራኤሎች፣ አረቦች፣ ግሪኮች እንዲሁም ሮማዎች ይህን አስደሳችና ማራኪ ጠረን ያለው ምርት ይጠቀሙ እንደነበር በተለያዩ ታሪኮች ላይ ሰፍሮ እናገኘዋለን። የሽቶ ተፈላጊነት በሃይማኖት መጻሕፍት ላይ ጭምር ሰፍቶ እናገኘዋለን። መግደላዊት ማርያም ለዘመናት ያደፈችበት የኃጢአት ታሪኳ እንዲታጠብላት ጌታችንና መድኃኒታችን ኢየሱስ ክርስቶስ ጋር በቀረበች ጊዜ ለክብሩ ይዛ የቀረበችው በአልባጥሮስ ዕቃ ውስጥ የሚገኝ ውድ ሽቶን ሲሆን በወቅቱ ከጸጸት እንባ ጋር ቀላቅላ የጌታችን እግር በማጠቧ ኃጢአቷ ተሽሮላት ከጻድቃን ጎራ ልትቀላቀል ችላለች። በእስልምናም ሃይማኖት ሽቶ ሱና ነው። ትልቅ ቦታ ያለው መሆኑም ታላቁ የእምነቱ መሪ ነቢዩ መሐመድ በአንድ ወቅት ተናግረው ነበር። በወቅቱ ሰሃባዎች ነቢዩ ከሚወዱት ሶስት ነገሮች ጠይቀዋቸው ሚስቶቼን፣ የቀልቤ መሰብሰቢያና የአይኔ ማረፊያ የሆነውን ሶላትና ሽቶ እወዳለሁ ማለታቸው ሲታይ ሽቶ ያለውን ጥንታዊ ታሪክን ያሳያል። ታዲያ ሽቶ ተፈላጊነቱ እንዳለ ሆኖ የዚያን ያህል ለአጭበርባሪዎች የተመቸም የምርት አይነት ነው። ሼክስፒር የሚያብለጨልጭ ነገር ሁሉ ወርቅ አይደለም እንዳለው በሚያምር ማሸጊያ የተከደነ ሁሉ እውነተኛ ሽቶ አይደለምና። የመጀመሪያው ጥያቄ ሽቶ ስገዛ ጠረኑን ለማወቅ መጠቀም ያለብኝ መሞከሪያ ወረቀትን ነው ወይስ የራሴን ቆዳ? መልሱ ደግሞ ለዚህ ሲባል የሚዘጋጁ ወረቀቶችን መጠቀሙ ችግር የለውም። ይሁንና ወረቀቱን ከአፍንጫ ጋር መነካካት የለበትም። ጠረኑ ከቆዳ ላይ ሲያርፍ ከሌሎች መዓዛዎች ጋር በመደባለቅ ሌላ አይነት ሽታ ሊፈጥር ይችላል። ጠረኑን ያለማቋረጥ በአፍንጫ መሳቡ አይመከርም። ሸተት ካደረጉት በኋላ ለጥቂት ሰከንዶች ከጠረኑ መራቅ ያስፈልጋል። ይህን ሂደት ለተወሰነ ጊዜ መደጋገምም ያስፈልጋል። የተለያዩ ሽቶችን የምትሞክሪ ከሆነም በመካከላቸው ጥቂት ደቂቃዎችን ማሳለፍ ይኖርብሻል። የመግዛት ሀሳብሽን የሚያነቃቁ ሽቶዎችን ለይተሽ ስታውቂ ጠረኑን በቆዳሽ ላይ በማድረግ መሞከሩ ጥሩ ነው። የሽቶ መደብሩ ደንበኛ ከሆንሽ በትንሽ ብልቃጥ ለናሙና የሚቀመጠውን ሽቶ ወደ ቤትሽ ይዘሽ መሄድ ትችያለሽ። ሽቶውን በሚቀጥለው ቀን ጠዋት፣ ቀትርና ምሽት ላይ በመቀባት ጠረኑን በሚገባ ለማወቅ ሞክሪ። አስፈላጊ ሆኖ ካገኘሽውም ይህንኑ ሂደት በሚቀጥለው ቀን ድገሚው። ሁለተኛው ጥያቄ የሽቶ ጥራት የሚለካው እንዴት ነው የሚለው ነው። መልሱ ደግሞ የሽቶ ጥራት በመቀመሚያዎች ሞለኪውላዊ ክብደት ላይ የተመሰረተ ነው። በቆዳሽ ላይ ያርከፈከፍሽው ሽቶ በቅርብ የተከፈተና የተለያየ መጠን ያለው ፊኛ አድርገን ልንወስደው እንችላለን። ፊኛው የተከፈተ በመሆኑ ከቆዳሽ ላይ መነሳቱ አይቀርም። በዚህ መሰረት ልክ እንደ አነስተኛ ፊኛ ከቆዳሽ ላይ በአጭር ጊዜ ውስጥ የሚጠፋው ሽቶ ቀላል ሞለኪውላዊ ክብደት ያለው ነው። በቀጣይነት የምናገኘው ለተወሰነ ጊዜ የሚቆየውን መካከለኛ ሞለኪውላዊ ክብደት ያለውን ሽቶ ነው። ለረጅም ጊዜ ከቆዳችን ላይ የማይጠፋው ደግሞ ከባድ ሞለኪውላዊ ክብደት ያለው ሽቶን ነው። ሶስተኛው ጥያቄ ሽቶ መቀባት ነው ያለብኝ ወይስ ማርከፍከፍ? የበለጠ ጠረን ሰውነቴ ላይ እንዲያርፍ የማደርገው ዘዴ የትኛው ነው የሚለው ነው። መልሱ ደግሞ ሽቶ መቀባትም ሆነ ማርከፍከፍ ልዩነትን አያመጣም። በዚህ ረገድ የሚሰነዘሩ አስተያየቶችን ጆሮ ዳባ ልበስ ብሎ ማለፉ ተመራጭ ነው። ይሁንና የሽቶ አምራች ኩባንያዎች ባለምርጫውን ምርት ለገበያ የሚያቀርቡት ብዙ ሽቶዎችን ለመሸጥ ስለሚፈልጉ ሳይሆን አይቀርም። ሽቶ በሚነፋበት ወቅት በቆዳሽ ላይ ወይም በልብስሽ ላይ የሚያርፈው ግማሽ ያህሉ ብቻ ነው። የቀረው አየር ላይ ተኖ ይጠፋል።
ስለዚህም ሽቶውን ወደሽ ከገዛሽ ምርጫውን ነቅለሽ ለመጠቀም ሞክሪ። አራተኛ፣ ሽቶ የመገልገያ የጊዜ ገደብ አለው ወይ የሚል ነው። መልሱ ደግሞ አዎ። ሽቶ ልክ እንደታሸገ የምግብ ምርት የአገልግሎት ጊዜው ያበቃል። ማንኛውም ሽቶ መቀመጥ ካለበት ጊዜ የበለጠ አገልግሎት ላይ ሳይውል ከቀረ ጠረኑ ይበላሻል። የሽቶውን ትክክለኛ ጠረን ሳናውቅ እንኳን የተበላሸውን ለይቶ ለማወቅ ብዙም አያስቸግርም። መጥፎ ጠረን አፍንጫችንን ለመሰርሰር ብዙ ጊዜ አይፈጅበትም። ይሁን እንጂ የማንኛውም ሽቶ ዕድሜ በአቀማመጣችን ዘዴ ላይ የተመሰረተ ነው። ሽቶን በቀዳሚነት የሚያበላሸው የፀሐይ ብርሃን ሲሆን ቀጣዩ ጠላቱ ሙቀት ነው። የፀሐይ ብርሃን ቆዳችንን እንደሚጎዳው ሁሉ ሽቶንም ያበላሻል። ሰዎች የፀሐይ ብርሃን በሽቶ ብልቃጥ ላይ ሲያርፍ የሚሰጣቸው ምስል ስለሚማርካቸው የሽቶ አምራች ኩባንያዎች በምርቶቻቸው ውስጥ የፀሐይ ብርሃንን የሚያስወግዱ ሞለኪውሎችን ይጨምሩባቸዋል። በእርግጥ እነዚህ ሞለኪውሎች ብርሃን ከሚያስተላልፉት የሽቶ ብልቃጦች በማይተናነስ መልኩ የሽቶውን ዕድሜ ያስረዝማሉ። ይሁን እንጂ የሽቶውን ዕድሜ ለማስረዘም ብቻ ሳይሆን ትክክለኛ ጠረኑን እንዳያጣ ከፀሐይ ብርሃን በተጠበቀና ቀዝቀዝ ባለ ስፍራ ማኖሩ ተመራጭ ነው። ለሽቶሽ በጣም የምትቆረቆሪ ከሆንሽ ደግሞ በማቀዝቀዣ ውስጥ ልታስቀምጪው ትችያለሽ። በ300 እና በ400 ብር የገዛሽው ሽቶ የሚወስደው ቦታ በጣም ትንሽ ነው። 20 ብር በማይሞላ የተገዛ የተጠፈጠፈ ቲማቲም ግን ብዙ ቦታን ይወስዳል። አምስተኛው ጥያቄ፣ ዋነኛው የሽቶ ጠረን የሚገኘው እንደተነፋ ነው ወይስ ትንሽ ቆይቶ ነው? መልሱ በጃፓን ሀገር በሚገኙ የሽቶ መደብሮች አንድ በጣም አስገራሚ ነገር አለ። ጃፓናውያን ሽቶ ከተቀቡ በኋላ የጠረኑ መለወጥ አያስደስታቸውም። ስለዚህ የመደብሩ ሰራተኞች ጠዋት ስራ ሲገቡ የተለያዩ ሽቶዎችን በተለያዩ ወረቀቶች ላይ ከረጩ በኋላ ጠረኑን የመጠጠውን ወረቀት ከምርቱ ስር ያስቀምጡታል። መደብሩ ለገበያተኛው ሲከፈት የሽቶውን የላይኛው ጠረን ጠፍቶ ዋነኛውን ጠረን ሲያመነጭ ያገኙታል። ገበያተኛው ወይም ደንበኛው የሚያሸተውም የሽቶውን ዋነኛ ጠረን ይሆናል። ይሁንና ሽቶ ጥሩ ከሆነ ጠረኑ ቢቆይም ባይቆይም ችግር የለውም። ሰባተኛ፣ ጠረኑ በሰውነቴ ላይ ለረጅም ጊዜ እንዲቆይ ምን ማድረግ አለብኝ ነው ጥያቄው። ይህ ጥያቄ መሰረታዊ ነው። ሽቶሽን ልክ እንደ ፍቅረኛሽ ታሳቢ ካደረግሽው ካጠገብሽ እንዲለይ አትፈልጊም። ይሁንና አንደኛው ሽቶ ቀኑን ሙሉ ከአንቺ ጋር ሲውል፣ ሌላኛው ጠዋት የስራ ቦታሽ እስከምትደርሺ የሚጠፋ ይሆናል። ጠረኑ ከቆዳሽ ላይ የሚቆይበትን ጊዜ ለማራዘም የሚያስችል ምንም አይነት ዘዴ ወይንም ብልሃት የለም። ይሁንና በተራ ቁጥር 2 ላይ እንደጠቀስኩላችሁ ከበድ ያለ ሞለኪውላዊ ክብደት ያለው ሽቶ ከቆዳ ላይ ሳይጠፋ ለረጅም ጊዜን ይቆያል። ቀለል ያለ ሞለኪውላዊ ክብደት ያለው ሽቶ ደግሞ እንደተቀባሽው ድራሹኑ ሊጠፋ ይችላል። ሌላኛው ጥያቄ ሽቶውን በድጋሚ መቀባት ያለብኝ ከስንት ደቂቃ ወይም ሰዓት በኋላ ነው የሚለው ነው። ሽቶው ጠረኑን እንዳይለቅ እስከፈለግሽ ድረስ በቀን ውስጥ የምትፈልጊውን ያህል ጊዜ ደጋግመሽ ልትቀቢ ትችያለሽ። ቀደም ሲል እንደተጠቀሰው ቀላል ሞለኪውሎች ያሉት ሽቶ እንደተቀቡት ብዙም ሳይቆይ ጠረኑ ይጠፋል። ስለዚህ ይህን የሽቶ አይነት በየ45 ደቂቃው ደጋግሞ መቀባቱ ይመከራል። የተወሰኑ ሰዎች ሽቶ አብዝተው የሚቀቡት ለምንድን ነው ብለሽ ጠይቀሻል? እነኚህ ሰዎች ሽቷቸውን አብዝተው የሚቀቡት ጠንካራ ጠረንን ስለሚወዱ ነው። ለምሳሌ አንዳንድ ሰዎች ሙዚቃ ማድመጥ የሚፈልጉት ድምፁን ከፍ አድርገው እንደሆነ ከታዘባችሁ ሽቶም እንደዚያው ነው። ከሰው በተለየ መልኩ ከፍ አድርገው መቀባት የሚወዱ ሰዎች አሉ። ይሄ ብቻ ሳይሆን እንዲህ አይነት ሰዎች የማሽተት ችሎታቸው አናሳም ሊሆን ይችላል። በዚያ ላይ እድሜያችን እየገፋ ሲሄድ የማሽተት ችሎታችን እየቀነሰ ስለሚሄድ ብዙ ጊዜ እድሜያቸው እየገፉ ሰዎች ሽቶ አብዝተው የሚቀቡት በዚህ ምክንያት ነው። ሽቶዎችን ደራርቦ መቀባቱ ይመረጣል የሚለው ሌላ ጥያቄ ደግሞ የተለያዩ ሽቶዎች አንዱን በአንዱ ላይ ደርቦ መቀባቱ ሁለት ሸሚዞችን በአንድ ጊዜ እንደመልበስ ይቆጠራል። ስለዚህ ሽቶን ደራርቦ መቀባት ጠረኖቹን ከማጥፋት ባለፈ የሚፈይደው ነገር የለም። ሽቶን ያን ያህል ውድ የሚያደርገው ምንድን ነው ብለሽስ ጠይቀሻል? መልሱ ደግሞ አንዳንድ ጊዜ ገንዘብ የምንከፍለው እጅግ በጣም ድንቅ ለሆኑ ጥሬ ዕቃዎች፣ አበባዎች፣ ብዙም ከማይገኙ ስራስሮችና ሙጫዎች ለሚወጣ ቅባት እንዲሁም ለመስራት አስቸጋሪ ለሆነ ሰው ሰራሽ ሞለኪውል ነው። አንዳንድ ጊዜም ለመስራት አስቸጋሪ የሆነ ወይንም ለማስታወቂያ 10 ሚሊዮን የሚወጣበትን ሽቶ እየገዛን ይሆናል። ያን ያህሉ ብዙ ገንዘብ የምናወጣው ለየትኛው ነገር እንደሆነ ማወቁ አስቸጋሪ ነው። ሽቶ ጌጣጌጥን ያበላሻል ብለሽስ ጠይቀሻል? ሽቶ በብር፣ ወርቅ ወይም የከበረ ድንጋይ ላይ ለረጅም ጊዜ የሚቆይ ጉዳትን አያስከትልም። ይሁንና ሽቶ የጌጣጌጡን አብረቅራቂነት ሊያደበዝዘው ይችላል። ሉሎችን ግን ሽቶ መቀባት የለብሽም፣ ምክንያቱም ሽቶ የሉል ውጫዊ ክፍል ሊሸረሽረው ይችላል። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተነጋገረን እናስተካክለው። ሴትነት ብቻውን ማዕረግ ነው።